ለምለም ታሪክ ሰራች። እኔ በምክንያት ነው የማደንቃትም የምወዳትም። ጀግና ሴት፣ ጀግና ሴት ብትባል ያንስባታል። ሰው ማለት እንዲህ ነው። የወገኑ ሕመም የሚሰማው፣ የወገኑ ረሃብ የሚርበው፣ የወገኑ ስቃይ የሚገባው። በጣም ነው ያደነኳት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ እንግዲህ በድጋሚ መጥቻለሁ እና ውድ ቤተሰቦቼ እንግዲህ ጀግናይቱ ለብዙዎቻችን አርአያ የምትሆነዋ ለምለም ባለፈው በስልጢ ጎፍለላ ላይ በጎርፍ በተጠቁ ወገኖቻችን ጋር ሄዳ ቪዲዮ ሰርታ ተመልሼም እጎበኛችኋለሁ ብላ ቃል ገብታላቸው ነበር። ለእነዚህ ወገኖቻችን በዋትሳፕ group ከፍታ ገንዘብ አሰባስባ በዚህ መልኩ ብርድ ልብስ እና እንዲሁም ደግሞ ምንጣፍ የሚያነጥፉት ነገር ይዛላቸው ሄዳለች። እንግዲህ በምስሉ ላይ የምታዩት ደግሞ ትልልቅ ዳቦ ይዛ ሄዳለች። እነዚህ ወገኖቻችን ከሞቀ ቤታቸው ተፈናቅሎ ቤት ንብረታቸው ሁሉ ነገራቸው ጥሎ የሚለብሱትን ልብስ የለበሷትን ልብስ ብቻ ነው ይዘው የወጡት። በብርድና በዚህ ሰዓት ክረምት ነው። በዚህ ሁኔታ ነው እየተሰቃዩ ያሉት ወገኖቻችን ማለት ነው። ለእነዚህ ወገኖቻችን group ከፍታ አሰባስባ በዚህ መልኩ የሚያስፈልጋቸውን ነገር በመጠነኛው በአቅሟ ያው በተሰበሰበው ገንዘብ ይዛላቸው ለእነዚህ ወገኖቻችን ሄዳ አስደስታቸዋለች ማለት ነው። ወላሂ ሀቂቃ ቃል የለኝም እሷን ለማድነቅ ማለት ነው። ምክንያቱም እንግዲህ እሷ እነሱ ጋር ልትጎበኛቸው የሄደችው በበዓል ቀን ነው ማለት ነው። እንደምታውቁት social media ዘው ዘው ዞር ዞር ስትሉ ስታዩ ሰዎች እንግዲህ በበዓል ልብስ በባህል ልብስ ደምቆ አሸብርቀው ልታይ ልታይ እያሉ ግማሾቹ ጭፈራ ቤት፣ ግማሾቻቸው አላውቅም የት እንደሆን ብቻ በቲክቶኩ በየቲክቶኩ በየዩቱብ መንደሩ እንደምታዩት ሁሉም በተጥለቀለቀበት ሰዓት እሷ ግን ከነዚህ ከተራቡ ወገኖቻችን፣ ከነዚህ ከተጠሙ፣ ቤት ንብረታቸውን ጥሎ ለሚሰቃዩ ወገኖቼ ብላ ይሄንን ነገር ይዛ እነሱ ጋር ሄዳ ምርቃት ተቀብላ በዓልን ያሳለፈችው ከነሱ ጋር ነው። በጣም ነው የሚገርመው እና ሀቂቀተን ቃል የለኝም። በጣም ነው የማደንቃት። እኔ ድሮም አደንቃታለሁ። ለብዙዎቻችን አርአያ የምትሆን፣ ብዙዎቻችን እሷን አይተን ብዙ ነገር እንትና ቀይረናል ብዬ አስባለሁ። ለብዙ በተለይ አረብ ሀገር ላሉ እህቶች ሁልጊዜ የምትመክረው ምክር፣ የምታሳየው ስራ በጣም ትልቅ ነገር ነው ብዬ ነው የማስበው። ሁልጊዜም እሷ የምትለቃቸው ቪዲዮዎች አስተማሪና ወሳኝ ናቸው። አንድም ቀን እኔ በመጥፎ ነገር አይቻት አላውቅም። እውነት ለመናገር የሰው ልጅ ይሳሳታል በእርግጥ፣ ነገር ግን በጣም የምትሰራቸው ነገራቶች በጣም መልካም ነገር ነው ብዬ ነው የማስበው እና በጣም ነው ያደነኳት። ይህንን መልካም ስራዋን ደግሞ አላህ ይቀበላት ማለት ነው። ያው ከእሷም ጋር ደግሞ ለተሳተፉ እህት ወገኖች ሁሉ አላህ ሱብሃነሁ ወተዓላ እንግዲህ በወጣ ይተካላቸዋል ማለት ነው። በጣም ነው ደስ ያለኝ ሀቂቀተን ማለት ነው። እኔ ያው እርዳታ ብዙ ሰዎች በተለያየ መንገድ ይረዳሉ። ግን እሷ ለየት የሚያደርገው ነገር በበዓል ቀን በዓል ማክበሯን ትታ ከነዚህ ወገኖቻችን ጋር ነው ሄዳ በዓልን ያሳለፈችው። እነዚህ ወገኖቻችን እንግዲህ በዚህ ሁኔታ እየተሰቃዩ ያሉ ወገኖቻችን በበዓል ቀን በበዓሏ ቀን እንግዲህ ምርቃት አሸብርቀውላታል ማለት ነው። ሚዲያ ላይ ወጥታ ከምትሰራው የበለጠ ምርቃት አግኝታለች ነው የምለው። ምክንያቱም social media ላይ ብትጨፍር ምን ብትል ምናልባት የተሻለ like እና view ልታገኝ ትችላለች። ግን ምርቃት ግን እንደነሱ ምርቃት ግን አይሆንም። ምክንያቱም ማንኛውም ሰው ይሆን ተቸግሮ አሁን ለምሳሌ በየትኛውም አካባቢ በየትኛውም ቦታ የማታውቁትም ሰው ቢሆን ምንም እንኳን ያ ሰው በቃ ምንም ባትገናኙትም ሰው በመሆኑ ብቻ በእምነትም ባትገናኙ ያ ሰው በችግር ውስጥ ሆኖ በሀዘን ውስጥ ሆኖ እናንተ ስትረዱት የሚያደርግላችሁ ዱዓ በእርግጠኝነት እናንተ ጋር ይደርሳል። ምክንያቱም እናንተ ያ ሰው በተቸገረበት ሰዓት ደርሳችሁለታል እና ያም ሰው ከልቡ ነው የሚመርቃችሁ እና የእነዚህ ወገኖቻችን ምርቃት ይድረሳት ነው የምለው። በጣም ነው ያስደሰተችኝ ሀቂቀተን። ብዙዎች ከእሷ ቢማሩ ሌሎችም እሷን አርአያ ቢከተሉ እላለሁኝ፣ ሌሎችም ማለት ነው። እና መልካምነቷ በዚሁ ይቀጥል እላለሁኝ። አላህ ስብሃነ ወተዓላ ኸይረ ጀዛዋን ይክፈላት። በጣም እኔ እንጃ ምን ልበላችሁ፣ ቃል የለኝም፣ እሷን ለማድነቅ ቃል የለኝም። ጀግና ሴት ናት። እንግዲህ አላህ ስብሃነ ወተዓላ ያሰበችውን ሁሉ ያሳካላት። እነዚህ ወገኖቻችንም ደግሞ አላህ ካሉበት ችግር መከራ አውጥቷቸው ወደ ቤታቸው መልሷቸው የምናይበትን ጊዜ አላህ ቅርብ ያደርግልን ማለት ነው። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ተረፍ ይበልኝ።